አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ ደርሳችሁ ከኪታቡ ተውሂድ ማለት ነው። ትላንትና ካቆምንበት እንነሳለን። ብስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ ወበዕድ። ስለ ሙዓዝና ታሪኩ እንዲሁም ደግሞ ከየመን ሰዎች አይሁዳዎች እና ነሷራዎች ጋራ ያለው ታሪክ ነብዩ ሰለላሁ ዐለይሂ ወሰለም በላኩት ጊዜ ያንን ነበር እያየን ያለ ነው። መጀመሪያ ጊዜ ወደ ሸሃዳ ነው ጥራ የተባለው በነብዩ ትእዛዝ። የመጀመሪያ ጥሪ ወደ ሸሃዳ መሆን አለበት። ሶላት ስገዱ፣ ጾም ጽሙ ምናምን ከዛ ሳትል በፊት፣ ጦርህን ሳታዘንብ በፊት፣ ሳታወርድባቸው ሳትዘምትባቸው በፊት ቅድማ በለስለስ ባለ ቃል ወደ ሸሃዳ ጥራቸው ነው የተባሉት። ያንን ከተቀበሉ አምስት አውቃት ሶላት እንዲሰግዱ ይሄንን ማሳውቃቸው ነው አሉት። ከዛ ነው የምንነሳው ዛሬ ማለት ነው። ፈኢንሁም ታዲያ ይላሉ እነሱ ታዲያ አጣዑከ እሺ ቢሉክ ቢቀበሉህ ሊዛሊከ በየቀኑና በየሌሊቱ አምስት አውቃት ሶላት መስገድን ቢቀበሉክ ፈአዕሊምሁም ከዛ ቀጥለህ አሳውቃቸው አነ አላህ ስብሓነሁ ወተዓላ افتረض ዐለይሂም በእነሱ ላይ የደነገገ መሆኑን አሳውቃቸው። ሰደቀተን ቢመዕና ዘካ ነው ማለት ዘካተን ያኒ ሰደቃ የምትወሰድ ዘካ የምትወሰድ ከሀብታቸው ላይ የሚወሰድ የሆነን ዘካ እንዲወጣ አላህ ስብሓነሁ ወተዓላ የደነገገ መሆኑን አሳውቃቸው። ጠይብ ኢዘን ትኡኸዙ ሚን አግኒያኢሂም ያቺ ዘካ የምትወሰደው ከድሃውም ከማንም ሰው አይደለም፣ የምትወሰደው ከሀብታሞቻቸው ነው። ትኡኸዙ የምትወሰድ የሆነችን ዘካ አሳውቃቸው። ሚን አግኒያኢሂም ከሀብታሞቻቸው የምትወሰድ የሆነችን። አላህ በሀብታቸው ውስጥ ብርም ያለው በብር ውስጥ፣ ወርቅም ያለው በወርቅ ውስጥ፣ ከብትም ያለው በከብት ውስጥ፣ ግመልም ያለው በግመል፣ ፍየል በግ ያለው በፍየል በግ ውስጥ፣ በዚህ ውስጥ አላህ ስብሓነሁ ወተዓላ የሚወጣ የሆነ ዘካን ደንግጓል። ይሄንን ሊያውቁና ሊያወጡ ይገባል፣ አሳውቃቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በራሴ ገንዘብ እንደፈለኩ ባደርግ መብቴ ነው፣ ማን ይጠይቀኛል? ነገር የለም። የአላህ አማና ነው። በዚህ በሰጠህ አማና ውስጥ ደግሞ ለምስኪኖች አውጥተህ እንድትሰጥለት አላህ ደንግጓል ማለት ነው። ጠይብ ትኡኸዙ የምትወሰድ የሆነች ምን አግኒያኢህም ተሀብታሞቻቸው፣ ፈቱረዱ የምትመለስ የሆነች ዐላ ፉቀራኢህም በደሃዎቻቸው ላይ ተመላሽ የሆነች ከሀብታሞቻቸው ወጪ ትደረግና ለደሃዎቻቸው ተመልሳ ገቢ የምትደረግ ማለት ነው። ወደ የትም አትወሰድም። ከዛው ትወጣለች፣ እዛው ትመለሳለች። እርስ በርሱ እነሱኑ ማስተዳደር ማለት ነው። ጠይብ እና ከፈሉ ዑለማዎች ይሄንን ሐዲስ ይዘው ዘካ ከአንድ ሀገር ወደ አንድ ሀገር ማረማመድ ማሻገር አይቻልም፣ ነብዩ ከሀብታሞቻቸው ተወስዳ ለደሃዎቻቸው ብለው የለ እንዴ ወደ ሌላ አገር ደሃ ለምንድን ነው የሚረማመደው? በስዑዲ የተወጣ እዛው ስዑዲ፣ ከኢትዮጵያ የተወጣ እዚሁ ኢትዮጵያ፣ በጅቡቲ የተወጣ እዛው ጅቡቲ፣ ያኒ ሐታ እንኳንስ ሌላ ቀርቶ ከአንድ ከተማ ወደ ሌላኛው ከተማ ማዘዋወር አይቻልም የሚለውን ዑለማ ከፈሉ ዑለማዎች በዚህ ሄዱበታል። ሌሎቻቸው አይ ይህ ማለት ሳይሆን ቢማዕና ትኡኸዙ ሚን አግኒያኢሂም በምንል ሰዓት በሰፊ ተረጎሙት። ምን ሲሉ ከሙስሊሞች ብለው ማለት ነው። ከሙስሊሞቻቸው የሚወጣ የሆነ ዘካ ቢማዕና ከካፊር አይወጣማ። ፈቱረዱ ዐላ ፉቀራኢሂም ስንል ደግሞ እዛው ሙስሊሞች ደሃዎች ላይ ተመላሽ የሆነ ነው እንጂ እዛው እዛው መቆጠብ አለበት ግድ አይደለም ይላሉ ደግሞ ከፈሎቻቸው። ከሙስሊሞች ሀብታሞች ተወስዳ ለሙስሊሞች ደሃዎች ገቢ የምትደረግ ምነዋ ዘካ የሙስሊሞች ደሃዎች ነው እንጂ የሚወስዱት ለሌላ ብትሰጠው እንዳወጣህ አይቆጠርም። የሌላን እምነት ተከታይ ደሃ ነው ብለህ ዘካን ብትሰጠው እንዳወጣህ አይቆጠርም። ሌላ ሁለተኛ ማውጣት ይጠበቅብሃል። አማ ሰደቀተ ተጠውዕ ዝም ብለህ በራስ ፈልገህ የምትሰጠው ስጦታ ያ ይቻላል፣ አጅር ምንዳም ታገኝበታለህ የሌላ እምነት ተከታይ ቢሆንም ራሱ። ነገር ግን ሰደቃን አስመልክቶ ሰደቃን በተመለከተ ለደሃው ያኒ ለሙስሊሞች ደሃ ነው የሚሰጠው።
ሙስሊም መሆኑ ሸርጥ ነው ይላሉ። ስለዚህ ያ ነው እንጂ የተፈለገበት ኢላ ወኢላ ከዛው ተወጥቶ እዛው የግድ አይደለም ይላሉ ሌላ ከፈሉ ዑለማዎች። አለ አይን ያው ይሄ ኺላፍ እንዳለበትም ስለ ሰደቃም አስመልክቶ ልታውቁት ይገባል። ግን አሰሑል ቀውል በአንድ ሀገር ላይ ከስዑዲ የሚወጣ ዘካ እዛ ላይ የሚሰጥ ድሃ ከሌለ ድሃ ወዳለበት ሀገር ወደ ኢትዮጵያ ወደ ሀገራችሁ መላክ ትችላላችሁ። ለቤተሰብ ለጎረቤት መሰል ነገሮች እስልምናቸው የተረጋገጠ ለሆኑት ለነሱ ቢሰጥ ያው አሰሑል ቀውል ይህ ነው ይላሉ ዑለማዎች፣ ይቻላል ነው። ጠይብ ስንቀጥል ፈኢንሁም አጣዑከ ሊዛሊክ ይህን ዘካ ከነሱ ከሀብታቸው ተወጥቶ ወጪ ተደርጎ እንደገና ለድሃዎቻቸው ገቢ ማድረጉ ላይ እሺ ብለው ከተቀበሉክ ፈኢያከ ያኔ ተጠንቀቅ ታዳ ወከራኢመ አምዋሊሂም የንብረታቸውን የሀብታቸውን የገንዘባቸውን ምርጡንና ውዱን መርጠህ ከመውሰድ ተጠንቀቅ። ይህ ለነሱ በደል ነው የሚሆነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ካደረክ በደልካቸው ማለት ነው አሉ። ኢዘን ሰዎችን እንዳትበድል ተጠንቀቅ አሉት። ፈኢያከ አደራህን ተጠንቀቅ፣ ወከራኢመ አምዋሊሂም የሀብታቸውን ምርጥን መርጠህ ከመውሰድ ተጠንቀቅ አሉት። ወተቂ ተጠንቀቅ፣ ፍራ፣ ዳዕወተል መዝሉም የተበዳይ ሰውን እርግማንን ፍራ፣ የተበዳይ ሰው እርግማንን ፍራ። ፈኢነሁ የተበዳይ ሰው እርግማን እኮ ለይሰ በይነሃ ወበይነ አላህ ቢመዕና ፈኢነሁ አይ ሻእን ማለት ነው። ጉዳዩ እኮ ይላል ለይሰ በይነሃ በተበዳይ ሰው ዱዓ ወይም ደግሞ እርግማን መካከልና ወበይነ አላህ በአላህ መካከል የለም ምን ሒጃቡን ግርዶ የሚያግደው የለም ከመድረስ አላህ አጠገብ ተሰሚነት እንዳያደርገው የሚያግደው ግርዶ የለም። በቀጥታ መልስ ያገኛል፣ ተቀባይነት ይኖረዋል፣ ይደርሳል። ምንም ግርዶ የለውም፣ የሚከለክለው የለም። ተጠንቀቅ እንዳይደርስብህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አኽረጃሁ ቡኻሪና ሙስሊም ዘግበውታል አውጥተውታል ይላል። ወለሁማ ለቡኻሪና ለሙስሊምም አላቸው عن سهل ከሰህል እብኒ ሳዕድን ከእብን ሳዕድ ማለት ነው ረዲየላሁ ዐንሁ አላህ ይውደድለትና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ቃለ ያሉ ማለታቸውን ያሉ መሆናቸውን የውመ ኸይበረ የኸይበር ዘመቻ ቀና ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ለኡዕጢየነ ራየተ ገደን አሉ። ለኡዕጢየነ ራየተ ባንዲራን እሰጣለሁኝ። እቺ ላሟ ላመ ተውኪድ ወላመ ልቀሰም ናት ይላሉ። ከዛሊከ ለኡዕጢየነ ነ የምትለዋ እቺም ያኒ ልተውኪድ ነው፣ በደንብ ማረጋገጫ። ኢዘን በሶስት ነገር በማረጋገጫ ነው የተናገሩት ይህን ቃል ይላሉ። ለኡዕጢየነ ራየተ ወላሂ ነገ እሰጣለሁኝ ማለት ይሆናል። ላመል ቀሰም አለበት፣ ላመ ተውኪድ አለበት፣ ኑነ ተውኪድ አለበት። በሶስት ነገር በሶስት አጥር የታጠረ ያኒ የተጠነከረ ነገር ነው ማለት ነው። ገደን ወላሂ ነገ እሰጣለሁኝ ባንዲራን ነገ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያም ሰው ማን ነው? ረጁለን ሰው ነው። ዩሒቡ ላሃ አላህን የሚወድ የሆነ ሰው ነው። ያ አላህ ነገ ሰጣለሁኝ ለዚህ አላህን ለሚወድ ብርቅ ለሆነ ሰው። ለዚህ ነው መሐላው የተማለበት ወላሂ አላህን ለሚወድ ሰው በዚህ የተረጋገጠለት ነው። ያ አላህ ወረሱለህ ወላሂ መልእክተኛውን የሚወድ ሰው ነው ያ ሰው፣ ለሱ ነው የምሰጠው አሉ። ወዩሒቡሁ ላህ አላህም ይወደዋል ወላሂ ማለት ይሆናል። ላመ ተውኪድ ሁሉም ለሁሉም ነው የመጣው። ወዩሒቡሁ ላህ አላህም የሚወደው ሰው ነው ያ ሰው። አላሁ አክበር። በነቢዩ አንደበት በል ቢላመል ቀሰም አረጋገጡ ነቢዩ ሰለላሁ ዐለይሂ ወሰለም እሱ አላህን ወዳጅ እንደሆነ ነቢዩንም ወዳጅ እንደሆነ አላህም እንደሚወደው ወረሱሉሁ መልእክተኛውም ይወዱታል ደግሞ አረጋገጡ ነቢዩ ሰለላሁ ዐለይሂ ወሰለም። የፍተሑ ላሁ አላህም ደግሞ ይከፍታል። በይህም ማረጋገጫ አለው። ለዚህም ዐላ የደይህ በሁለት እጆቹ ላይ አላህ ስብሓነሁ ወተዓላ ይከፍታል። ኸይበርን በሙስሊም ቁጥጥር ስር ትሆናለች። ይሸነፋሉ አይሁዳዎች። ያ አላህ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ጉዳይ በመሐላ እያረጋገጡ ሲናገሩ ሰዎች እጅግ በጣም ሳሱ፣ እጅግ በጣም ጓጉ። ምን ነው እኔ በሆንኩኝ የዚህ ባልተቤት የሚለው የሁላቸውም ስስትና ጉጉት ሆኗል። ኢንሻአላህ በነገው ቀናችን ደግሞ እስኪ ምን ያክል ለዚህ ጉጉት አድሮባቸው እንደተሽቀዳደሙ እናያለን። ሐታ ዑመር ኢብኑል ኸጣብ አንድም ቀን እንኳን መሪነትን ወድጄ አላቅም ይላል። የበላይነትን አሚርነትን ፈልጌ አላቅም ይላል። የዛን ቀና ግን ፈለግኩኝና አንገቴን መዘዝ መዘዝ አደረግኩኝ ይላል። ከሰው በላይ ሆኜ እንድታይ ረዘም ረዘም አልኩኝ ይላል። አላሁ አክበር። ለምን መሰላችሁ ወንድሞች እህቶች? እዚህ ጋር እኮ ነቢዩ ሰለላሁ ዐለይሂ ወሰለም እየማሉ በመሐላ ያረጋገጡት አላህን የሚወድ ለመሆኑ፣ መልእክተኛውን የሚወድ ለመሆኑ፣ እንዲሁም አላህ ሱብሓነሁ ወተዓላ እሱን የሚወደው ለመሆኑ፣ መልእክተኛውም የሚወዱት ለመሆኑ። አላሁ አክበር። ይህ ነበር ያጓጓቸው። ያ አላህ፣ እኔ እናንተሳ አንቺሳ እህቴ ለምንድን ነው የምንሳሳውና የምንጓጓው? ያዕኒ ለኢማራ ለንግስና በዱንያ ላይ ያዕኒ ለስልጣን ለገንዘብ ነው የምንሳሳው። እነሱ ግን ለአላህ ውዴታ ነበር ያሳሳቸው። አሁን እዚህ ጋር አሚርነቱ አይደለም፣ የበላይነቱ ባለስልጣን መሆኑ አይደለም። ጠይብ፣ እዚህ ጋር ያሳሳቸው የአላህ ስብሓነሁ ወተዓላ በነቢዩ አንደበት የተረጋገጠ መሆኑ፣ እሱ አላህን ወዳጅ ለመሆኑ፣ መልእክተኛው ወዳጅ ለመሆኑ፣ እንዲሁም አላህን መልእክተኛውም የሚወዱት ለመሆኑ ይህ ጉዳይ ነበር በጣም እጅግ ያሳሳቸው። ሱብሓነክ፣ እኛም እንደዛ ነው ልንሆን የሚገባውና ኢንሻአላህ ቀጣሁን በነገው ዕለት የምናየው ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።